ከእስልምናውም ከክርስትናውም ከማንኛውም ሃይማኖቶች እኩል አባት ናቸው። በተለይ ለደሴ ከተማ እንዲሁም ለደቡብ ወሎ አባ መፍቀሬ በከተማ እንኳን በታክሲ ከዚች ሙያቸውም ጠዋት 12 ሰዓት ይመጣሉ፣ ማታ 12 ሰዓት ነው የሚሄዱት። ከዚህ ቦታ ላይ ልዩ ቦታቸው ይችናል። ከዚህ ወጣ ካለ ታክሲ እስልምና የለ፣ ክርስትና ያለ፣ ፕሮቴስታንት ያለ ማንኛውም ሃይማኖት አንስቶ ፒያሳ ማድረስ ነው። ፒያሳ እንኳን የሚገርማችሁን ልዩ የሚያደርገው
ለክርስቲያኑ ለሙስሊሙ ደግ ሰው ሁን።
ርኅራኄያቸውን ስንቅ አይያዝም ኢትዮጵያ ላይ መንገድ።
መግባባት ቀርቶ ንትርክ፣ ውይይት ቀርቶ ሰጣ ገባ፣ ትህትና ቀርቶ ትዕቢት ከማን ተማር ነው? እኔ ግን ያስተማሩኝ ያሳደጉኝ የወሎ ኦርቶዶክስ እና ሙስሊም ማህበረሰብ ስለሆነ ከፍቅሩ ውጭ የማውቀው ነገር የለኝም፣ ማወቅም አይጠበቅብኝም። እስኪ ፍቅርን ትህትናን እዩልኝ በወሎ ሕዝብ ዘንድ። አቤት ወሎ ወሎ የፍቅር ተምሳሌት፣ ባካችሁልኝ አንዴ።
ከሙስሊሙ ጋር ጥሩ ነገር አላቸው ተብያለሁና እስኪ ይሄን ንገሩኝ። ቤተክርስቲያን ሲሰሩ አብረው ነው የሚሰሩ፣ መስጊድ ሲሰራም የከተማ የሆነ ነገር ሲፈጠርም ከሙስሊሞች ጋር ጥሩ ወንድማማችነት ግንኙነት አለዎት ተብያለሁና እስኪ እሱን ይንገሩኝ።
አዎ እንግዲህ እነሱ እኔን በጣም ይወዱኛል እስላሞቹ። በዚህ ሲያልፉ ያ ማዶ ሁሉ ቀብር የነሱ ነው። ያ ሁሉ በዚህ ነው ማስከሬን ይዘው የሚሄዱት። በዚህ በታች በዚህ ታች በዚህ ይዞሩና እዚህ ያማዶ ባህር ዛፍ ይታይሻል አይደል? ያ ማዶ በሙሉ የነሱ ነው፣ የእስላሞቹ ቀብር ነው። አያልቅም፣ ሰፊ ነው። ታዲያ በዚያ ሲያልፉ ይህን ደን ያውታል። ይሄ መፍቀሬ ደን ይኸውልህ መፍቀሬ ጀግናው ይላል። እዚህ እንዲያው መፍቀሬ እንዲያው አላህ አምጥቶልን እዚህ ሀገር እንዲያው ይላሉ እንጂ መፍቀሬ ሰብን እንዲያው እንደዚህ እየሰበከ እስላሙን እየተሳደበ የሚል የለም በጭራሽ። መፍቀሩ ነው የሚሉኝ። መፍቀሩ ያለ አሽከር መፍቀሬ ሰብ የደን ገበሬው ይሉኛል። እና በጣም ነው የሚወዱኝ። እውነቴን ነው። እንዲያው በየሱቁ ሁሉ እቃ ስገዛቸው ደስ እያላቸው አንዳንዶችም እንዲያው ይሰጡኛል።
ማፍቀሬ እንግዲህ እንደምናውቃቸው እኔ ደሴ የተገባው ጀምሬ እጅግ ከማንኛውም ህብረተሰብ ከማንኛውም ሃይማኖት አምላኪ ጋር ጥሩ ግንኙነት ያለውት፣ ጥሩ አመለካከት፣ ጥሩ አስተሳሰብ ያለውት ሰው መሆኑን ነው የማውቀው። እንደውም አጋጣሚ እዚህ ላይ እናንተን አግኝቼ ማስታወስ የምፈልገው ሼህ መሐመድ ከማል የሚባሉ የዳውዶ ሙአዚን አሉ። አንድ ጊዜ መናፈሻ ተገናኘንና ምን አሏቸው? አባ ማፍቀሬ አባ ማፍቀሬ አሏቸው። አቤት አሉ። እንግዲህ ቃልቻንም ቄስንም አላህ የጨርሰው ብዬ ዱዓ ላረግ ነው ዛሬ አሏቸው። ምን ነው ሻችን ምን ነው ሻችን አሉ። አይ ዱዓ ላስደርግ ብላችሁም ብላችኋል አሉ። እኔ በቃ ለሁሉም አለሁ ብለው ጫት ገዝተው ዱዓ እንዲያደርጉ ያደረጉት ነገር መቼም ጊዜ አስታውሰዋለሁ። ጥሩ መልካም ግንኙነት ያለውት ሰው መሆናቸው በጣም ይታወቃል። ከዛ ደግሞ በጣም የሚታወቁበት አባ ማፍቀሬ ችግኞችና ደኖችን አጠቃላይ በተቋማቸው በየቤተ ክርስቲያኑ ግቢ ውስጥ የሚተክሏቸው ችግኞችና ዛፎች በጣም እንዲታወቁና ክብር እንዲሰጠውት ያደረጋቸው በጣም ትልቅ ስራ የሚሰሩት እሳቸው አባ ማፍቀሬ ይሄንን ነው። በአሁኑ ሰዓት አጠቃላይ በሙሉ በደሴ ውስጥ ያሉ የሃይማኖት ተቋም ስናያቸው በጣም ደምቀውና ደናቸው ተሸፍኖ በመልካም ሁኔታ የሚታዩት አብዛኛው ቤተክርስቲያኖች ናቸው። ይህ ሁሉ በማን ነው? የእሳቸው አስተዋጽኦና የእሳቸው ትግል በደንና በችግኝ አተካከል ላይ በጣም ትልቅ አስተዋጽኦና ትልቅ ትብብር ማድረጋቸውን ሁሉም አጠቃላይ በሙሉ እንኳን ኦርቶዶክስ ሃይማኖት ተከታዩ አይደለም ሙስሊም ህብረተሰብ ራሱ ስለሱ በጣም ጠንቅቆ የሚታወቁ ሰው ናቸው።
ሊቀ ትጉሃን ብላቸው ይሻለኛል። ያው ስማቸውም ይህንን ህንፃ ተተሰየመ ካለቀ በኋላ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ካቴድራል ካለቀ በኋላ ያው ብፁዕ አባታችን አቡነ አትናቴዎስ የታላቅ ሊቀ ትጉሃን ባህታዊ አባ መፍቀሬ ሰብ መባል አለባቸው የተባለው ይህ ህንፃ እንዳለቀ ነው።
በመቀጠል በዚች በከተማችን ሊቀ ትጉሃን አባ መፍቀሬ ሰብ ከእስልምናውም ከክርስትናውም ከማንኛውም ሃይማኖቶች እኩል አባት ናቸው። በተለይ ለደሴ ከተማ እንዲሁም ለደቡብ ወሎ አባ መፍቀሬ በከተማ እንኳን በታክሲ ከዚች ሙያቸውም ጠዋት 12 ሰዓት ይመጣሉ፣ ማታ 12 ሰዓት ነው የሚሄዱት። ከዚህ ቦታ ላይ ልዩ ቦታቸው ይችናል። ከዚህ ወጣ ካለ ታክሲ እስልምና የለ፣ ክርስትና ያለ፣ ፕሮቴስታንት ያለ ማንኛውም ሃይማኖት አንስቶ ፒያሳ ማድረስ ነው። ፒያሳ እንኳን የሚገርማችሁን ልዩ የሚያደርገው ፒያሳ መሸጋገሪያው አለ። ታክሲው ምኑ ትልልቅ መኪና ምናምን ባህታዊ መፍቀሬ የመጡ ተብሎ መኪና ይቆማል። ሰንደቅ ዓላማው 12 ሰዓት ላይ ፒያሳ ደሴ ልዩ የሚያደርጋት ሰንደቅ ዓላማ ላይ ደሴ የተለየ ነው። ልክ 12 ሰዓት ሲወርድ ማንኛውም ህብረተሰብ ይቆማል። ባህታዊ መፍቀሬ ሰብ ወደ ፒያሳ ከታክሲ ወርደው ወደ ርዕሰ አድባራት መድኃኔዓለም ሲሻገሩ ጸጥ ይላል። ማንም መኪና እንትን አይላቸውም፣ አይገፋቸውም፣ ይለፉ። ምክንያቱም የሁሉም አባት ናቸው። ለእስልምና የተለዩ ናቸው፣ ለክርስትና የተለዩ ናቸው፣ ለፕሮቴስታንት የተለዩ ናቸው። እኔ እሳቸው ብርሃን ናቸው ማለት ይቻላል። ለደሴ ከተማ ልዩ አባት ብርሃን። ምክንያቱም
ለክርስቲያኑ ለሙስሊሙ ደግ ሰው ሁን፣ ለሰዎች መልካም ንግግር ተናገር። ወቆሉ ሊናሲ ሑስና። ይህን ተቃርኖ የሚመጣ ካለ አንተ እንደ ውሃ አቅጣጫህን አትቀይር። ሰው ባየ ቁጥር ወደ ቀኝ ወደ ግራ ወለም ዘለም አትበል። ውሃ አይደለም፣ አንተ ሰው ነህ። Principle አለ። ጉድጓድ ስታገኝ መርጠህ በትክክለኛው መንገድ የምትሄድ ሰው ነህ። የሰዎችን ውዴታ አታሳድ። በተለይ ደግሞ አደራ እምልህ የሰዎችን ውዴታ ፍለጋ ሌሎችን ለማስደሰት የሰው ልጆችን ጌታ እንዳታስቆጣ፣ ውዴታውን ትነፈጋለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነ ንግግራቸው ውስጥ መን አርዳ ናስ ቢሰኸጢላህ ይላል። ሰዎችን ያስደሰተ እንዲወዱት ብሎ አላህን በማስቆጣት ሂሳብ ሰዎችን ያስደሰተ ሰዎቹ እንዲጠሉት አላህ ያደርጋል። እሱ ጠልቶት እንዲጠሉት ያደርጋል። ነገር ግን ሰዎችን ያስቆጣ፣ መርሄን አልለቅም፣ ቅንነትን ደግነትን አልለቅም ብሎ ሰዎችን ያስቀየመ አላህን ለማስደሰት ብሎ አላህ ወዶት እንዲወዱት ያደርጋል። የ principle ሰዎችን ሰዎች ይወዷቸዋል እኮ አታውቅም? No፣ እሱ እኮ እንዲህ አይወድም መባል ትጀምራለህ።
5 ወር ከ11 ቀን በላይ ከሰው ተለይቶ ከብዙ ነገር ተገልሎ የቆየ ሕዝብ እናንተን ማየት እንደ እንጀራ ያጠግበዋል፣ እንደ ውሃም ያረካዋል። ቀላል ነገር አይደለም መልእክቱ የእናንተ መምጣትና በዚህ መልኩ ተደራጅታችሁ ይህን መከረኛ ወገናችሁ በመጎብኘታችሁ እንደው በቤተ ክርስቲያናችንም ስም በሕዝባችንም ስም አመሰግናለሁ። እግዚአብሔር ይስጥልኝ። የምትሰጡኝ ስም የኔ አይደለም፣ የምትናገሩትም ለእኔ አይሆንም። ያው እኔ ማን እንደሆንኩ እኔ ያውቃለሁ። እና የዳግማዊ ጴጥሮስ ምንማቸውም አይደለሁም። እኔን እኔ ያውቃለሁ። ምንም እርምጃ አልጀመርኩም ሰው ነኝ። ግን እንደው በመምጣታችሁ የእግዚአብሔር ድንቅ ስራ ምንም ባዶ ሆነን እንዴት እንደሰራልን እንድንመሰክር እንድንናገር ሰሚ በመሆናችሁ ደስ ይለናል። እግዚአብሔር ፈቅዶ ነው፣ እንደው አንቺ እንዳልሽው አላህ ፈቅዶ ነው እንዳለችው እግዚአብሔር ፈቅዶ እኛን ደካሞቹን ዝም ብሎ እንደ ምስል እንደ ዕቃ አስቀምጦ ተጠቅሞብናል ብዬ አስባለሁ። ያ ሲባል የምታዩዋቸው መነኮሳት፣ ሌሎችም ካህናት እጅግ ትውልዱ ቦታ የማይሰጣቸው እንዴት አይነት አዛውንት ሽማግሌዎች ያደረጉት የእንቅስቃሴ ውጤት ነው። ሁሉም ነገር ጥሩም ነገር ካለ ያ እንጂ የኔ አይደለም፣ እግዚአብሔር በሚያውቀው የእነሱ እንቅስቃሴ የእግዚአብሔር ቸርነት በዝቶ ብዙ ነገር አሳይቶናል። የሚያሳዝኑ ቅስም የሚሰብሩ ነገሮችን ተመልክተናል። በጥይት መመታቱ ሌላው ሌላው ምንም አልሆነም። እንዲያው እናት ያውም ወልዳ ልጅ አሳድጋ በእንክብካቤ በምትጦርበት ጊዜ ምግብ እናት አጥታ ስትለምን አይቀጣል። በጣም ያስቸግራል። እንዲያው ለመግለጽ አይኔ ላይ የተሳሉ እናቶች አሉ። አይምሮ ላይ የተሳሉ በምንም ሳይለዩ ሰው በመሆናቸው የእስልምና እምነት ተከታይ እናቶችም አባቶችም የክርስትና እምነት ተከታዮች አባቶች እህቶችም በአንድ ሆነው መጥተው ከኔም ከወንድሞች መነኮሳቱ ጋር የሚናገሩት ነገር በጣም ያስቸግራል። አባ ፊቴን ይኸው የምትል እናት ብዙ ነበረች። ከራባቸው ከችግራቸው የተነሳ ማስረጃ አጥተው ማለት ነው። ማስረጃ እንዲሆናቸው አባ ፊቴን ይኸው ያሉ እናቶች ያሳዝኑኛል እስካሁን ድረስ። ነፍሰ ጡር ሚስቱን የአንድ ቀን የሁለት ቀን መስሎት ሽሽቱ ባል ወጥቶ ያው ጊዜው ተራዝሞ በዛው ቀርቶ ወልዳ ብቻዋን የተኛች አራስ የምትናገረው ነገር በጣም ያሳዝናል። በወሊድ የሞቱብን ብዙ እናቶች እህቶች አሉ። ወልደው ብቻቸውን ተኝተው አባ መውለዱን እግዚአብሔር ይመስገን በሰላም ወልጃለሁ፣ በቤቴ ግን የእህል መዓዛ የለም ሲል ያስቸግር ነበር። እንዲያው እናት እንዲህ የምትንገላታበት ሀገር መሆኑ ይቺ ሀገር እዚህ እንድትደርስ ብዙ ዋጋ የከፈሉ ሽማግሌዎች በመጦራቸው ጊዜ በእኛ በወጣቱ አለመደማመጥ የተነሳ የሆኑትን ነገር ስናይ ትንሽ ያስቸግራል፣ በእውነት ያስቸግራል። ያው ይህም እንድናይ ግድ ሆነ፣ አየን ብዙ ነገር። ሆኖም ግን ይሄ ቢያሳዝነንም እንደው የሚያኮራን ነገር ብዙ ነገር ደግሞ መኖሩ ነው። ይሄ ህዝብ ሃይማኖተኛ ህዝብ ነው። በቃ ሃይማኖተኛ ህዝብ ነው። የጥንቱ ህዝብ አለ፣ አልጠፋም። እንደው ሄሮዶቶስ የሚባለው ጸሐፊ ቅድመ ልደተ ክርስቶስ 400 ዓመት አካባቢ እንደው ስለ ኢትዮጵያውያን የመሰከረው እንደው ጀግንነታቸውን፣ ርኅራኄያቸውን፣ ስንቅ አይያዝም ኢትዮጵያ ላይ መንገድ ላይ ህዝቡ ጠርቶ ያበላል ብሎ የጻፈው ነገር አለ። ነውር የተጸየፈ ህዝብ ነው ኢትዮጵያዊ ማለት እያለ ብዙ የተረከው ነገር አለ እና ያ ህዝብ አሁን የጠፋ ይመስለን ነበር፣ ግን አለ አለ። ተካፍለን በልተን እንሙት ብሎ በጭብጥ በጭብጥ ዱቄት አሟጦ ከእቃው ያመጣ፣ ሽሮ ያመጣ፣ ክክ ያመጣ፣ ጨው በርበሬ ያመጣውን ብታዩት እንዴት አንጀት የሚበላ ብዙ እንዲሆኑለት የሚያስገድድ ህዝብ መሰላችሁ። በቃ ፈራ ተባ እንል የነበር ነው ስንቀር ብዙ መቼስ ሰዎች ነንና ኢላማ ሆነን የምንመታበትን ነገር ባንሰራ ጦር ሲከሰት መቼም በተባራሪ ጥይት በረሃብ እሞታለሁ ብሎ ፍርሃት አለ። የሚሳሳልን ሰው ውጡ ይላል። ያን ተቋቁመን ነው የቀረነው እና በኋላ ስንቀር እንዴት እንዳጠነከረን የህዝቡ ርኅራኄው፣ ትብብሩ፣ የእምነት ደንበር ሳይኖር በሚገርም ሁኔታ ያን ስታዩ ለካ።